ማኅበረ ቅዱሳን አምላካችን ልዑል እግዚአብሔር በቅዱስ ማርቆስ ወንጌል ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ያዘዘውን አምላካዊ ትእዛዝ በመፈጸም በስብከተ ወንጌልና ሐዋርያዊ አገልግሎት ምዕመናንን በምግባር በሃይማኖት ለማጽናት፣ የጠፉ ወገኖችን ለመመለስ፣ አዳዲስ አማንያንን ለማስጠመቅና የቅድስት ቤተ ክርስቲያን አገልጋዮችን ለማፍራት ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። በ2014 እና 2015 ዓመተ ምህረት የአገልግሎት ዘመን የተከናወኑትን ብንመለከት፣ ቅዱስ ወንጌል ላልደረሳቸው ወገኖች ሐዋርያዊ ተልእኮን ተደራሽ በማድረግ በማስተማርና በማሳመን 86,582 አዳዲስ አማንያን ሥርዓተ ጥምቀት እንዲፈጸምላቸውና የቅድስት ቤተ ክርስቲያናችን አባላት እንዲሆኑ አድርጓል።
ማህበረ ቅዱሳን ጋር በዚህ በጥምቀት ዙሪያ ጥምረት ፈጥረን አብረን እየሰራን ያለነው ከ2005 ዓመተ ምህረት ጀምሮ እስከ አሁን ድረስ እጅግ በጣም በርካታ፣ እንግዲህ ባልሳሳት ወደ 10 ዙር ሳይሆኑ አይቀሩም እላለሁኝ። ምክንያቱም ከዓመት ሁለት ጊዜና ከዚያ በላይ ነው ብዙ ጊዜ የጥምቀት ፕሮግራም እየተካሄደ ያለው። ስለዚህ በዚህ ጊዜ እስካሁን ድረስ ወደ 44 ሺህ፣ የዛሬን ሳይጨምር ማለት ነው፣ ወደ 44 ሺህ የሚደርሱ የጉሙዝ ብሔረሰቦች የቤተ ክርስቲያናችን አባል፣ የክርስቶስ ደግሞ እንደዚሁ አባል በመሆን የታዩበት ሁኔታ ነው ያለ። ስለዚህ ማህበረ ቅዱሳን ጋር በጥሩ ሁኔታ ተባብረን እየተናበብነ እየተወያየን፣ እነሱ ፕሮግራም ሲያወጡ እኛ ደግሞ ግንባር ቀደም አብረን እየሆነ በሚያስፈልገው ነገር ሁሉ እየተባበርን እያስተባበርን እየሰራን እንገኛለን።
Da kuuma da lemmat yalu aladam kuumalna nugumisa elawta dargum ka tabaga akalanguto dalna meta madama abaga meta kamanjelna ay nandi alya dilgmal elawta dana nugumisa tsumuka daka abaga nalu otsema Nikodimos.
በልዩ ልዩ ቋንቋዎች ለስብከተ ወንጌል አገልግሎት ለሚሰማሩ ለ8959 አገልጋዮች ስልጠና ተሰጥቷል። በሐዋርያዊ ተልእኮ ለሚሰማሩ 213 አገልጋዮች ወርሃዊ ድጎማና ደሞዝ ተከፍሏል።
ማህበረ ቅዱሳን በስብከተ ወንጌልና ሐዋርያዊ አገልግሎት ምዕመናንን በምግባር በሃይማኖት በማጽናት የጠፉ በጎችን ለመመለስ፣ አዳዲስ አማንያንም ለማስጠመቅና የቅድስት ቤተክርስቲያን አገልጋዮች ለማፍራት ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። በዚህም በዚህ በ2016 ዓመተ ምህረት በ6 ወራት የአገልግሎት ጊዜ የተከናወኑ አንዳንድ ነገሮችን ለመጥቀስ ያህል፣ አንደኛ፣ ቅዱስ ወንጌል ላልደረሳቸው ወገኖች የሐዋርያዊ ተልእኮን ተደራሽ በማድረግ በማስተማርና በማሳመን 28,988 በሀገር ውስጥ፣ 161 የውጭ ሀገር ዜጎች አዳዲስ አማንያን ስርዓተ ጥምቀት እንዲፈጸምላቸው የቅድስት ቤተክርስቲያን አባላት እንዲሆኑ ተደርጓል። በዚህ በ6 ወር ውስጥ ማለት ነው። ለዚህ አገልግሎት ውጤታማነት የሚያግዙ 45 የማስጠመቅና መመለስ ጉባኤያት፣ 31 የመምህራን ስምሪትና 295 አካላት ስልጠና ተሰጥቷቸዋል።
ሁለተኛ፣ በልዩ ልዩ ቋንቋዎች ስብከተ ወንጌል አገልግሎት ለሚሰማሩ 462 አገልጋዮች ስልጠና ተሰጥቷል። 214 አገልጋዮች በተለያዩ አካባቢዎች ስልጠናዎችን በመውሰድ ላይ ይገኛሉ። ሶስተኛ፣ በሐዋርያዊ ተልእኮ ለሚሰማሩ 189 አገልጋዮች ወርሃዊ ድጎማና ደሞዝ ተከፍሏቸዋል። እነዚሁም አገልጋዮች የሐዋርያዊ ተልእኮን ተደራሽ ለማድረግ በልዩ ልዩ ቋንቋዎች በተለያዩ ቦታዎችና ሁኔታዎች 6615 ጉባኤያትን አከናውነዋል ማለት ነው። በዚህ በጠቀስኳቸው ጊዜዎች ውስጥ በርቀት ትምህርት 774 ተማሪዎችን በማስተማር ላይ ሲገኝ 168 ተማሪዎችን አስመርቋል። እንዲሁም በስብከተ ወንጌል ልዩ ትኩረት ለሚያስፈልጋቸው አይነ ስውራን ወገኖቻችን የሐዲስ ኪዳን መጽሐፍና የነገረ ሃይማኖት ትምህርት በድምፅ፣ ውዳሴ ማርያምና የሰኔ ጎልጎታ የጸሎት መጽሐፍ በብሬል የተዘጋጀ ሲሆን በሶስት ማዕከላት ጉባኤያት ተከናውነዋል። በ23 ማረሚያ ቤቶችም የነገረ ሃይማኖት ትምህርት በመሰጠት ላይ ይገኛል።
እንግዲህ በጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ ዝቅ ብሎ ደቀ መዛሙርቶቹን እንዳስተማራቸው ያንን ኢየሱስ ክርስቶስ የሰራውን ስራ እኛ ለኛ አርአያ ለመሆን እኛም እንደዚህ አይተን ፍሬ እንድናፈራበት በዚህ ህይወት ውስጥ እንድንኖር ማህበረ ቅዱሳን ዝቅ ብለው እንግዲህ እግራችን በእነሱ እጅ መታጠብ የሚገባ አልነበረምና እግራችንን እስከሚያጥቡ ድረስ በዚህ በወንጌል ደግሞ በቲዮሪ በመጽሐፍ ቅዱስ የተማርነውን በተግባር እዚህ በአዲስ አበባ ማህበረ ቅዱሳንና አባላት ጋር ከዚህ ከነሱ ብዙ ነገር በህይወት ተምሬያለሁ ማለት ነው። እነዚህ ማህበረ ቅዱሳኖች ባይኖሩ እዚህም አንመጣም ነበረ። ይህንን ቃል አንማርም ነበረ። ይህንን ትህትና አንገናዘብም ነበር። የእግዚአብሔርን ቃል ወደ ቤተሰቦቻችን ከተመለስን በኋላ፣ ወደ አገራችንም ከተመለስን በኋላ ይሄ አገሬ ነው፣ ይሄ አጥባይ ብቻ ነው ሳይሆን በጎደለበት እየሄድን ሁሉም ጋር እየተዳረስን የሐዋርያዊነትን ተልእኮ እንድንፈጽም እያልን ከወንድማማቾቻችን ጋር በጣም እየተነጋገርን ነበረ።
እነዚሁ አገልጋዮች የሐዋርያዊ ተልእኮን ተደራሽ ለማድረግ በልዩ ልዩ ቋንቋዎች በተለያዩ ቦታዎችና ሁኔታዎች 22638 ጉባኤያትን አከናውነዋል።
ስብከተ ወንጌል ተደራሽነቱ በቤት ለቤት፣ በአውደ ምሕረት፣ በህሙማን ቤት እና ደግሞ ልቅሶ መርሃ ግብር ላይ ብዙውን ፕሮቴስታንት ስለምናገኛቸው፣ ብዙዎችን ስለምናገኝ እንደ ኦርቶዶክሳውያን ይስበኩልን እንጂ እስከ ማለት ነው የሚደርሱት። ኦርቶዶክሳውያን ይስበኩት ስብከትንማ፣ ትምህርትን፣ ወንጌል እነሱ ያስተምሩን እያሉ ይጠራሉ። ማለት የስብከተ ወንጌል ተደራሽነቱ እየተስፋፋ ነው። ርዕሱን ያስተማርንበት ርዕስ ይዘው ይመጣሉ። አሁን በለቅሶ መርሃ ግብር ላይ ብዙ ምእመናን ከ700 ከ800 በላይ ነው በአንድ ለቅሶ የሚገኘው ሰው። ፕሮቴስታንት ነው አብዛኛው percent ፕሮቴስታንት ነው። እና እዚያ ያስተማርነውን ትምህርት ርዕሱን ይዘው መጥተው ነገ ይጠይቃሉ ተመልሰው። እና ስብከተ ወንጌል አንጻራዊ የተሻለ ነው፣ ግን ከዚህ የበለጠ ድረሱልን እያሉ ነው ያሉት።
ማህበረ ቅዱሳን ከዱራሜ ማዕከል መጡና ጉብኝት ካደረጉ በኋላ ጉባኤ አደረገን። ጉባኤ ካደረገን በኋላ 67 ሰው በአንድ ቀን ጉባኤ ወደ ኦርቶዶክስ የሄዱ ወንድሞች፣ የሄዱ አባቶች እንደዚህ አይነት ፕሮግራም ካለ፣ እንደዚህ አይነት ቦታ ካገኘን፣ የኛ ችግራችን እንደዛ ከተቀረፈ በስህተት የሄድነው ሁሉም እንመለሳለን በማለት 67 ሰው ወደ ኦርቶዶክስ ተመለሱ። በተግባር እኛ ትላንትንም ያለነውን እንኳን ውሸት እንዳይሆን ልክ ነው። የኢትዮጵያ ኦርቶዶክስ ግልጸኝነትን፣ እውነትን እንደሚናገር፣ ሃይማኖቱም ቀጥተኛ እውነተኛ የህይወት መንገድ እንደሆነች ውሸት እንዳይሆን ዛሬ በተግባር አይታችኋል። ይሄ ወንድሞች፣ ይሄ አባቶች፣ ይሄ እናቶች መጀመሪያ ኦርቶዶክስ አልነበሩም። ከተባረከ በኋላ፣ ጉባኤ ከተደረገ በኋላ 67 ሰዎች ሴትና ወንድ፣ ህፃናት፣ ጎረምሳ ከተመለሱ በኋላ በሳምንት በሳምንት ጉባኤ እያደረገን ቤት ለቤት እየዞረን ዳግም ወደ 17 ሰዎች ተመለሱ። አሁንም ተስፋ ያደረጉት ብዙዎች እንደው እኛ ነበረ መጠየቅ የሚገባው፣ በገባም በመንገድም ትክክለኛ ሃይማኖት የእናንተ መሆኑን በጉባኤም አይተናል፣ በለቅሶ ፕሮግራም አይተናል፣ በሰርክ ጸሎት አይተናል። ስለዚህ ወደ እናንተ እንመጣለን፣ ቤተሰቦችን እየመከረን ነው እያሉ ወደ እኛ ራሳችሁ በራሳችሁ እየጠየቁ ለውጥ መኖሩን በተግባር አይተናል።
ያው እንግዲህ እኛ የዳሰነች ማህበረሰቦችን ይሄ ኦርቶዶክስ ቤተክርስቲያንን እምነትን እንዳላቸው ነው። እና እዚህ ያሉ መናፍቃኖችን በብዛታቸው የተነሳ ህዝቦችን እያታለሉ በጥቅማ ጥቅም ነገሮችን እያታለሉ ይገኛሉ። እና ያ ማህበረሰቡ ደግሞ አርብቶ ምንም ያልተማሩ ስለሆኑ እያታለሉ በብርም በምንም በእርዳታ ምንም ምክንያቱ እያታለሉ ህዝቦቹን በራሳቸው ይስባሉ። እና እነኚህ ደግሞ ህዝቦችን ደግሞ ወደ እኛ ጋር ለማምጣት በጣም ነው የሚከብደው። ይህን ደግሞ ጥቂቶቹን የተረዱ ማህበረሰቦች በሃይማኖታቸው ጸንቶ መጀመሪያ አስተምረን ያጠመቀኑ በሃይማኖታቸው ጸንቶ እንዲቆሙ ያስተማረኑ የህብረተሰቦችም አሉ። ሃይማኖቶቹን የለዩም ሰዎችም አሉ። የኛ ማህበረሰቡ በትክክል እኛ እንዲተከታተለ ብናስረዳው በጣም ሃይማኖቶቹን በትክክል ተለይቶ የሚያውቁ ናቸው።
ለአዳዲስ አማንያን መገልገያ የሆኑ ዘንድ 20 አብያተ ክርስቲያናት በተለያዩ አካባቢዎች ተሰርተው አገልግሎት በመስጠት ላይ ሲገኙ፣ አዳዲስ አማንያን ቅድመ ጥምቀትና ድኅረ ጥምቀት የሚማሩባቸው 14 መካነ ስብከት አዳራሾች ተሰርተዋል።
ከዚህ በፊት የነበረው ሰዓት ያው የ2 ሰዓት ርቀት ማለት በጣም ከባድ ነው። እንደ ቤተ ክርስቲያናችን ስርዓት ያው ጠዋት ሰንበት ሲሆንም ቢያንስ almost ከ4 ሰዓት ላይበልጥ ይችላል አገልግሎቱ። ያው እስከዛ የሚችሉት በእግራቸው እስከ 3 ሰዓት መንገድ ያው ሄደው አገልግሎትን ይፈጽሙ ነበር። ከዛ በተጨማሪ ግን ያው ያሉት ሰዎች እናቶች በእውነቱ ትላልቅ እናቶች ነበሩ። አንድ እናታችን ነበሩና እዚህ አካባቢ ላይ ለዚህ ይሄ ቤት ሲሰራ ወይም ይሄ ስብከት ኬላ ሲሰራ በእውነት ዘውዲቱ ፈልቀሞ ይባላሉ። አዛውንት ናቸው። ከቤት መውጣት አይችሉም። የራሳቸውን የግድግዳ እንጨት ሰጥተው ነበር። ለምን ደስ ብሎናል። ድሮ አቅም ባለን ሰዓት እስከዛ ሄደን ነበረ የምንገላገለው። አሁን ደግሞ ያው አቅም የለንም። ስለዚህ አሁን እዚህ በመሰራቱ ማህበረ ቅዱሳን ይህንን ነገር በማድረጉ በጣም ደስ ብሎናል ብለው ያው የግድግዳ እንጨት ይሰሩ ነበር። በመቀጠል እናቶች አባቶችም አሉ፣ ህፃናትም ጭምር ያው ቤተ ክርስቲያን የሚሄዱበት ስላጡ፣ የሚገቡበት ስላጡ፣ ደግሞ በማህበራዊ ጉዳይም እንኳን እዚህ ነጠላ ለብሰው ምናምን ከወጡ ያው የሆነ መናፍቃኖቹ ሌላ ነገር ስለሚሉ በብዙ ጫና ውስጥ ነበሩና በዚያ ምክንያት ያው ቤተ ክርስቲያን መግባት ሳይጠቀሙ በእውነት ሕሊናቸው እያወቀ ቤተ ክርስቲያን መሄድ እየፈለጉ ግን ያው በዚያ ምክንያት ቤተ ክርስቲያን ሳይሄዱ ቤት ላይ ቁጭ ብለው ያው ይጸልዩ ነበር። እዚህ አካባቢ ላይ ያሉት በእውነት ማርያምን ነው የሚላችሁ። እዚህ አካባቢ ላይ ሲጀመርም ብዙ ሰዎች ኦርቶዶክስ ለመሆን ይፈልጉ ነበር። አሁን የገቡት በጣም ከብዙ በጥቂቶቹ ናቸው። ማለት ይህ የገቡት እዚህ ከተሰራ ችግር የለብንም በዚህም እንጽናናለን ብለው ነው የገቡት። ቀሪዎቹ ግን በእውነቱ እኔ እዚህ አካባቢ ላይ ማታ ማታ ሄደን ይህ በማህበራዊ ሁኔታ ላይ ሁሌ እንገናኝና እዚህ ቤተ ክርስቲያን ለምን አይሰራም? ቤተ መቅደሱ ቢሰራ እዚህ አካባቢ ሙሉ ያለው ህዝብ ሁሉ ኦርቶዶክስ ለመሆን በጣም ዝግጁ ነው። እንኳን እዚህ አካባቢ ላይ ቤተ መቅደስ ቢሰራና ታቦቱ ቢገባ አገልግሎት አንድ አስተማሪም ቢሆን ተቀጥሮ እዚህ አካባቢ እዚህ ቦታ ላይ አገልግሎት ቢጀምር በጣም ብዙ ሰዎች ወይም ያለው አካባቢ ሙሉ ማህበረሰብ ለማለት ይቻላልና ሙሉ ማህበረሰብ ወደ ቅድስት ቤተ ክርስቲያን ለመግባት በጣም በፍቃድና ሲጠባበቁ ያሉበት ሁኔታ ነበር።
በካህናት እጥረት ተዘግተው የነበሩ 27 አብያተ ክርስቲያናት ካህን ተመድቦላቸው እንዲከፈቱና ለምዕመናን አገልግሎት እንዲሰጡ ተደርጓል።
እንዲህ እኮ እኛ ባዶ ላይ ወድቀን ነበረ። ጠያቂ አጥተን ነበረ። አሁን ጠያቂ ካገኘን እነዚህ ደግሞ ለእኛ ለረዱን እነሱ መርቋቸው ባሉበት ሁሉ በሰላም እንዲቆዩ፣ ባሉበት ሁሉ የታመሙ ካለ እንዳይታመሙ ጤናማዎች ሆነው ይሄ ደግሞ የአገልግሎት ዘመናቸው ደግሞ እንዲረዝም እያልን እያስመረቅን ነው።
ከአዳዲስ አማንያን መካከል የቤተ ክርስቲያን አገልጋዮችን ለማፍራት ለ317 አዳዲስ አማንያን ልጆች የአብነት ትምህርት እንዲማሩ በማድረግ ላይ ይገኛል።
ስሜ ኪዳነ ማርያም ግን ኪዳነ ማርያም አረንጎር ነው የመጣው በኬንያ ድንበር ላይ ነው። እኛ ያለን ቦታ አሕዛብ ሀገር ነው። ምንም ቤተ ክርስቲያን አልተተከለም ነበረ። ግን ማህበረ ቅዱሳን በዛ መቶ አካባቢ አይቶ ህዝቡ በቃ እኛ ዓለማዊ የተማረ ነበረ፣ እንደዚህ ቤተ ክርስቲያን ነገር አናውቅም ነበረ። ግን ቤተ ክርስቲያን አንዳንድ ስብከት እንሄዳለን፣ ስብከት ኬላ ሄደን እናስተምራለን። እኛ ለምሳሌ ተጠምቀናል። ነገ ስንሞት ሞታችን ያመረ ነው። አሁን እዚህ በዓላት፣ እዚህ ብዙ በዓላት አለ። እዛ አገር ያለው ያላየው ድሮ የምናየው በቴሌቪዥን ነው። ለምሳሌ እዚህ አገር ጥቁሮች በፊልም ነው የሚያየው፣ በተግባር አይቶ አያውቁም። ለምሳሌ በዓል ሲደርስ በየቤት ሄደን በእንተ ስማ ለማርያም የእመቤታችን ስም የእመቤታችን ስም የጠራ ያፈረ ሰው የለም። እሷ ስም ጠርተን ይኸው እዚህ ፍኖተ ሰላም ማንም ሰው እኛ እየጠየቀን ምግብ የበላን ይኸው ይሰጣል። ይህ ሰፈር የሄደን በእንተ ስማ ለማርያም ስለ እመብርሃን ክብር ብለን እሷ ይኸው ለምደናል። ድሮ እኛ ለምሳሌ እኛ አገራችን አሁን አንድ ሰው ቤት ቆመን በእንተ ስማ ለማርያም ሲባል አዎ፣ ምንድን ነው የሚለው?
ምንድን ነው የሚለው?
ይሄ አንተ እጅ ያለ እግር ያለ እጅ ያለ ሰርተህ አትበላም ይላል። እንደውም ነዳያን ራሱ ስለምን እንደዚህ የሚያደርጉ አለ። ግን ይሄን ነገር ተምረን ሄደን ህዝብ እንዴት ብለን እናስተምራለን? ለምሳሌ በዓል ዝክር አለ። ለምሳሌ ገብርኤል አለ፣ ማርያም አለ፣ ሚካኤል አለ፣ ኡራኤል አለ፣ መድኃኔዓለም አለ፣ ጊዮርጊስ አለ። እነሱ እንዴት ብለህ ትዘክራለህ? ለምሳሌ አሁን እዚህ ተምረን ከሄደን ህዝባችን እንደዚህ ለማስተማር ነው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። አክሊሉ እምአክሊል ወቀዳሚተ መድኃኒትነ ወመሠረተ ንጹሕ ኮነ በማርያም ድንግል እንተ ወለድኪ ለነ እግዚአብሔር ቃል ኮነ ሰብአ እምድኅረ ኮነ ሰብአ ጥቀ አምላክ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ መንክረ ኃይል ወልደታ ዘይትነገር። ሰአል ቅድስት።
ያው እኔ እንግዲህ ከሰሜን ወሎ ነው ስመጣ የመጣሁትና ያው ስመጣ እንግዲህ እንደዚህ ያው እኔ ሳስብ ወደ ከተማ እቀጠራለሁ ብዬ ነው ተነስቼ መጥቼ የነበረው። ሲሆን ግን ያው ቦታው ምንም አይከፋምና ወደዚህ አዲስ ቦታ ነው፣ ወደዛ ይሂዱ አሉኝ።
ትእዛዝ በማክበር ወደዚህ መጣው። ያው ለዕለቱ ያው እንግዲህ ገጠር በመሆኑ ትንሽ ደንግጬ ነበረ። ያው ለነገር ግን የባሰኝና የቸገረኝ ነገር የለም። ያው በአብዛኛው ከከተማ ወጣ በማለቱ ቻርጅ ለማድረግ ምናልባት ቤተሰብ ጋር አለመገናኘት ይገጥመኛል ብዬ ነበርና ለነገሩ ግን እዚሁ ሰንበት ትምህርት አዳራሽ ላይ በጣም ከፍተኛ ሶላር ስላለ የቸገረኝ ነገር የለም። ሁሉም ነገር ከቤተሰብ ችግር የለብኝም። ያው እገናኛለሁ እና እንደ እግዚአብሔር ፈቃድ እንግዲህ ልጆችንም ያው ፊት የተወሰኑ ሞክረው ነበር መሰለኝ፣ ግን ባለመቀጸላቸው ጠፍቷቸው ያው አትብ ገጼ ብዬ ነው ያስጀመርኩኝ። እና ያው ንግስ ካልሆነ በቀር ሌላ ቦታ አልሄድም። ያው እያስተማርኩኝ ነኝ። ሌሊት 10 ሰዓት በመነሳት ያው እንግዲህ እግዚአብሔር አምላክ ቅዳሜ መጨረሻ ላይ ደርሰው አሁን ሰንበት ላይ የደረሱም አሉ። እና ያው ከሳምንት አንድ ቀንም እፈትናለሁ።
የስብከተ ወንጌልን አገልግሎት ተደራሽ ለማድረግ በልዩ ልዩ ቋንቋዎች ቅድሚያ በሚሰጣቸው አካባቢዎች 353 ትምህርታዊ ጉባኤያት፣ 11 ወረዳዎችን ያማከለ ሁለት ሐዋርያዊ ጉዞዎች ተከናውነዋል።
እንደ አካባቢያችን ነባራዊ ሁኔታ ሲታይ ሌላ እምነት ተከታዮች በጣም ይበዛሉ። ግን ይሄ በጣም ወጣቱን፣ በተለይ ወጣቱን ክፍል እንድናውቅና ቢናገሩንም መልስ የምንሰጥበትን ነገር እና ለወጣቱ ክፍል ለህብረተሰቡ ከታላልቆች አባቶች እናቶች ይልቅ ወጣቱ በጣም ተቀይሯል። በዚህ በሐዋርያዊ ጉዞ ምክንያት ማለት ነው። በቃ እናንተ እንዲህ ሳትርቁ ቢያንስ በአመት ሁለቴ የሚሆን ሐዋርያዊ ጉዞ ቢኖር ህብረተሰቡ በጣም ወጣቱ ብቻ ሳይሆን ህብረተሰቡ ክፍል ያለው ምእመኑ እናቶች፣ አባቶች ለውጥ እንደሚኖራቸው፣ እነሱ ተቀየሩ ማለት ደግሞ ለእኛም ትልቅ ነገር ነው።
በርቀት ትምህርትም 1383 ተማሪዎችን በማስተማር ላይ ይገኛል።
በጣም ነው ደስ ያለኝ። አልጠበቅኩም ነበረ። መማር ፈልግ ነበርና ግን እንዴት እንደምማርና የት እንደሆነ አላወቅኩም ነበርና አሁን ባለው ሁኔታ class ውስጥ attend አድርጎ መማር አይመቸኝም፣ ትንሽ busy ስለሆንኩኝና የትና እንዴት መማር እንዳለብኝ አላወቅኩምና በአንድ አጋጣሚ ቴሌቪዥን ላይ ማስታወቂያውን አየሁትና ወዲያው ደውዬ ነው የተመዘገብኩት። እና ትምህርት አሰጣጡ ቆንጆ ነው። ያው ለራስ ራስ ነው፣ ኦንላይን ስለሆነ class attend ስለማይደረግ በአግባቡ assignment መሰራት አለበት። Assignment ኡን መላክ አለብህ። ለራስህ ራስህ ነህ እንደ አለቃም እንደ እንትን ሆነህ የምትማረው እና ተሰጥተህ ነው መማር ያለብህ።
በልዩ ልዩ ቋንቋዎች የነገረ ሃይማኖት ትምህርቶችን ማለትም ትምህርተ ሃይማኖት መግቢያ፣ ነገረ እግዚአብሔር፣ ስነ ፍጥረት፣ ነገረ ድኅነትና አምስቱ አዕማደ ምስጢራት በድምፅ ወምስል አዘጋጅቶ በማሰራጨት ረገድ የ94 ሰዓት ትምህርቶችን በማዘጋጀት በማሰራጨት ላይ ይገኛል። ከእነዚህ አገልግሎቶች በተጨማሪም ከሚመለከታቸው የቤተ ክርስቲያን አካላት ጋር በመተባበር የሐዋርያዊ ተልእኮ ማስፋፊያ ተግባራትን ከሚያከናውንባቸው አህጉረ ስብከቶች መካከል የከፋ ሀገረ ስብከት ተጠቃሹ ነው። በአውሮፓ የስብከተ ወንጌል ቤተሰቦች ድጋፍ በሚደረግለት የከፋ ሀገረ ስብከት በሐዋርያዊ ተልእኮ የሚሰማሩ 92 ሰባኪያነ ወንጌል ሰልጥነው ተሰማርተዋል። ከእነዚህ መካከል ለ21 አገልጋዮች ወርሃዊ ድጎማና ደሞዝ ተከፍሏል። የሐዋርያዊ ተልእኮን ተደራሽ ለማድረግ 25 ትምህርታዊ ጉባኤያት ተከናውነዋል።
እዚህ አካባቢ ቀድሞም ጀምሮ ቤተ ክርስቲያን የሌለበት፣ ሃይማኖት ምን እንደሆነ የማያውቁ፣ ይሄ ቦታ በመሰረቱ ጭራሽ ኦርቶዶክስ ቤተክርስቲያን የሌለበት፣ አንድ ሁለት ሰው በሃይማኖቱ ለቦታው ብሎ ከሩቅ የመጡትም በቃ የኦርቶዶክስ ቤተክርስቲያን ባለመኖሩ ብቻ መቀበሪያ ሁሉ አጥተው ጓሯቸው እኔ ሃይማኖትን ከሚቀይር ብሎ በጓሮ እያስቀበረ የኖረበት ነው።
ከቤተ ክርስቲያን ውጭ ለነበሩ ወገኖች የሐዋርያዊ ተልእኮን ተደራሽ በማድረግ 7144 አዳዲስ አማንያን ሥርዓተ ጥምቀት ተፈጽሞላቸዋል። በዚሁ ሀገረ ስብከት ለአዳዲስ አማንያን መገልገያ ሁለት አብያተ ክርስቲያናት ታንጸዋል። ይህ አገልግሎት እንዲከናወን የአውሮፓ ስብከተ ወንጌል ቤተሰቦች ከፍተኛ አስተዋጽኦ አድርገዋል። ለዚህም ምስጋናችን የላቀ ነው። በስብከተ ወንጌሉ አገልግሎት ላይና ለምዕመናን ተግዳሮት ሆነው ከተቀመጡ ነገሮች መካከል ምዕመናን ለሚጠይቋቸው ጥያቄ መልስ መስጠት አለመቻል፣ የፖለቲከኞች ተጽዕኖ፣ ለምሳሌ የአገልጋዮች መታሰር፣ ከሥራ መባረር፣ መገረፍ፣ መዘረፍ፣ የጸጥታ ችግሮች፣ መቁሰል፣ ሕይወትን ማጣት፣ የመንገድ ርቀት፣ ለትራንስፖርት ምቹ አለመሆን፣ በእባብ መነደፍ፣ በጎርፍ መወሰድ፣ ከፍተኛ የሆነ የመናፍቃን የቅሰጣ ሥራ፣ የባዕድ አምልኮ ወይም የቃልቻ ተጽዕኖ፣ የአየር ንብረት መዛባት፣ ድርቅና ረሃብ፣ የኑሮ ውድነት የመሳሰሉ ነገሮች ተግዳሮት ሆነው ተቀምጠዋል።
ሲጀመር የሚባለው ነገር አለ። ሰው ተምሮ እንዴት ኦርቶዶክስ ይሆናል ተብሎ የሚነገርበት ሀገር ነው ይሄ። እንዴት ዲግሪ፣ የመጀመሪያ ዲግሪ ይዘህ ኦርቶዶክስ ትሆናለህ ተብሎ የምትጠየቅበት አገር ነው ይሄ። አንተን የመሰለ ትልቅ ሰው፣ የተማርክ ሰው እንዴት ኦርቶዶክስ ትሆናለህ? እንዴት ጋቢ ለብሰህ እዛ ስትሄድ አየን ብሎ ቤት ድረስ መጥቶ የጠየቁኝ ሰዎች ነበሩ። እዚህ ሀገር ደግሞ ትልቁ መስፋፋቱ ምን ላይ ነው? ለቅሶ ላይ ይሰበካል። ሰው ሲሞት ለቅሶ ላይ ይሰበካል። ለቅሶ ላይ ደግሞ ሙስሊሙም ኦርቶዶክስ ተዋሕዶውም ፕሮቴስታንቱም ይኖራል። ስለዚህ እዛ የተዛባ ትምህርት ቁጭ ብለህ ትሰማለህ። ተነስተህ ጉባኤ ላይ አትቃወምም። አንተ የምታስተምረው ትምህርት ልክ አይደለም አቁም ማለት አትችልም። እያረርክ ሰምተህ ትሄዳለህ። ያንን ደግሞ ኦርቶዶክሱም እንግዲህ ሞትም የሚሰፈረው በብዛትህ ነው። እኛ እዚህ ከተማ 1% ብንሆን የምንሞተውም በቁጥር በዓመት አንድ ጊዜ ለቅሶ ብናገኝ ነው። ከብዛትህ የምትሞተው ቁጥር ይወስናል። ስለዚህ frequent የሆነ ለቅሶ የምታገኘው ሌላው ቤተ እምነት ጋር ነው። Frequent የሆነ ስብከት እንግዲህ በዚህ የተነሳ እዛ ለቅሶ ላለ እኛ አንድ ስናገኝ በሷም መልሶ የሚያጠቃ ስብከት የሚያስተምርልን ሰው ያስፈልገናል። እኛ መምህር አበራ የሚባሉ ከወላይታ የሚመጡ አሉ። እጅግ በጣም orator፣ በጣም strong አስተማሪ ናቸው። ስለዚህ አሁን ለለቅሶ እሳቸውን እናመጣለን። እንደ ከሞንተርቦ ጋር ይገርመሃል። እንደዚህ ያስተምራሉ እንዴ? እንደዚህ ይችላሉ እንዴ ተብለን ነው የምንጠየቀው እኛ። እኛ ደግሞ እንዲህ ጥሩ አስተማሪ ፊት ለፊት ሲቆም ሰው ሲሞትብንም ለቅሶ ላይ ተቀምጠን የሆነ ውስጣዊ ስሜታችን ይስፋፋልናል። ትኩረታችን ትንሽ ነች። ምክንያቱም ምንም እኛ እዚህ የምናተርፈው ነገር የለም። ብዙ ጊዜ እኮ ሀብትም ይታያል፣ percent ም ይታያል እኮ። እኛ የምናዋጣው ነገራችንም ትንሽ ነው። ድሆችም ናቸው ሰዎቹ፣ ትንሽ ነው መዋጮአችንም። ስለዚህ neglect አንዳንድ ጊዜ ትኩረት አናገኝም፣ ትኩረት አናገኝም። ይሄን በማጣታችን ነው ያ በጣም የሰፋው። ገባህ አይደል? ስለዚህ ግን ያም ሆኖ እዚህ 1%ም 2%ም እንሁን እኛ በጣም ጠንካሮች ነን። እግዚአብሔር የተመሰገነ ይሁን።
በቀጣይ ትኩረት ተሰጥቷቸው ከሚሰሩ ስራዎች መካከል በሐዋርያዊ ተልእኮ የሚሰማሩ አገልጋዮችን ማሰልጠንና ማሰማራት፣ በሐዋርያዊ ተልእኮ የሚሰማሩ አገልጋዮችን መቅጠር፣ አዳዲስ አማንያንን ለማስጠመቅ የሚያግዙ ትምህርታዊ ጉባኤያትን ማከናወን፣ ለአዳዲስ አማንያን ሥርዓተ ጥምቀት ማስፈጸም በዋናነት ይገኙበታል። ለማጠቃለል ያህል ለቤተ ክርስቲያን አገልግሎት እኔ እላካለሁ በማለት ድረሱልንና አብረን መንግሥቱን እንውረስ በማለት የድረሱልን ጥሪ ለሚያሰሙ ወገኖች መድረስ የሁላችንም ኃላፊነት በመሆኑ ረድኤተ እግዚአብሔርን አጋዥ አድርገን በስሑታን ትምህርት ለተወሰዱት ቃለ እግዚአብሔርን ናፍቀው በሜዳ ለሚቅበዘበዙት ወገኖቻችን እንደርስላቸው ዘንድ ኑ የወንጌል ማኅበርተኛ እንሁን እያለ ማኅበረ ቅዱሳን መንፈሳዊ ጥሪውን ያስተላልፋል። ለወገኖቹ መልካም ነገር የሚያደርግ ማን ነው? እርሱን እናደንቀዋለን። መጽሐፈ ሲራክ ምዕራፍ 34 ቁጥር 9።